እንግዲህ በመውደቅ ላይ በመፍረስ ላይ የሚገኝ ነው። እቺ ከራሻ ኦርቶዶክስ የተላከችላቸው ስዕለ ማርያም ናት። አዎ፣ በዛን ጊዜ ከእንቁና ይሄ ነጩ የለበሰችው እንቁ ነው። ኮከቦቹ አልማዞች ናቸው። ከአንኮበር ያስመጡት ነው አጼ ምኒልክ የጠፍር አልጋ ነው። ፍራሹም መከዳውም ትራሱም በዛን ጊዜ የነበረ ነው። በዛን ጊዜ እንደ ማረፊያ፣ እንደ ዙፋን፣ እንደ መኝታ አይደለም፣ እንደ ዙፋን ቤተ መንግስታቸው ላይ፣ አዎ፣ እንደ ዙፋን ጠቀሙበት የነበረ ነው። እቺ የመጀመሪያዋ እንግዲህ አጼ ምኒልክ አድዋ ሲዘምቱ ይዘውት የዘመቱት ባንዲራ ነው። ይሄ በክብር አስቀምጠነዋል እስካሁን በቅርስነት። እቺ ኢትዮጵያ በአጼ ኃይለ ሥላሴ ጊዜ የተሰራች ናት። የሰሎሞን እንትን ነው፣ ኮከብ ነው እዛ ጋር የሚያሳየን ያው የዘውድ ስርዓቱን በኢትዮጵያ እንዳለ ነው። ሞዓ አንበሳ ዘእምነገደ ይሁዳ። እነዚህ የመጾር መስቀሎች በአጼ ምኒልክና በእቴጌ ጣይቱ የተበረከቱ ናቸው። የተለያዩ አትሌቶቻችን ሳይቀር እንግዲህ እመቤታችን አማልዳቸው ሰጥተዋል፣ አምጥተዋል። ብርሃኔ አደሬ 3 የወርቅ ሜዳሊያ አምጥታለች። ገዛኸኝ አበራ ሲድኒ 2000 ላይ፣ ደራርቱ ቱሉ፣ አሁን ደግሞ አትሌት መላኩና ሌሎችም እንግዲህ እዚህ ስለሚሮጡ እመቤታችን መጥተው ይጸልያሉ። ድሉን ለኛ ካደረግሽልን ወርቁ ደግሞ ላንቺ ነው። ሚዚየም ገብቶላቸዋል። እድለኞች ናቸው። ታሪክ ነው። ይሄ እቴጌ ጣይቱ እቴጌ ሲባሉ ሲነግሱ፣ አዎ፣ ጥቅምት 25 ቀን 1882 ነው የነገሱት አጼ ምኒልክም እቴጌ ጣይቱም። እሳቸው ወንበሩም የእቴጌ ጣይቱ ነው። ንግስና ሲፈጸሙበት ነው። የመጀመሪያው ቀሳውስቶች አጼ ምኒልክ ከሰጧቸው የለበሱት ቤተክርስቲያኗ ስትመሰረት የመጀመሪያው አስተዳዳሪ መላከ ፀሐይ አፈወርቅ ይባላሉ። እስከ አጼ ኃይለ ሥላሴ ድረስ የእንትን ሹም ነበር፣ የመንግስት ሹም ነው። ይሄ ልብሳቸው የእሳቸው የነበረ ነው። የመጀመሪያው ፓትርያርክ ናቸው። እኚህ በቄስ ነው የሚመራው ይሄ ደብር በዛን ጊዜ እና ነው። የአቡነ ማቴዎስ የክብር ልብስ ነው የግብጹ። ከግብጽ ሲመጡ ይሄን ነው ለብሰው የገቡት። እዚህ ሲመጡ አጼ ምኒልክ ይሄንን ሰጥተው ይሄን ለብሰው ነው ያነገሷቸው አጼ ምኒልክ አቡነ ማቴዎስ። ይሄ የአጼ ምኒልክ ድባብ ጥላ ነው ንጉሰ ነገሥት ዘኢትዮጵያ ሲባሉ እና ወንበሩም ከቀርከሃ የተሰራ ነው። እሱም ይሄንን ይመስላል ማለት ነው። ጽዋዎችም እንግዲህ እዚሁ የተሰሩ ናቸው። የውጭም ሰዎች ነበሩ። በእኛው ባህል እንዲሰራ ተደርጎ በእኛው ትውፊት በቤተክርስቲያን ትውፊት የተሰሩ ናቸው። ይሄ አውዱ ነው። አሁን አውድ ትልቅ ነው፣ ብር ነው። ይሄ ከህንድ ሀገር ነው ያስመጡት። ዲዛይኑ ንድፉን እዚህ ያስነድፈው ውጪ ተሰርቶ እንዲመጣ አድርገዋል። የመሶበ ወርቁም ይሄም ከኢየሩሳሌም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጼ ዮሐንስ እንደተመሰረተ ነው። አጼ ምኒልክ አስመጥተዋል ጽዋውን። ይሄ ራስ መኮንን የቀዳማዊ ኃይለ ሥላሴ አባት ናቸው። ራስ ሲሏቸው ይሄ ራስ ጎበና ዳጬ የራስ ወሌ ብጡል ነው። እነዚህ አክሊሎቹም አጼ ምኒልክና እቴጌ ጣይቱ ለቤተክርስቲያን ዲያቆናት የሰጧቸው ናቸው። በተጨማሪም በተክሊል ለሚጋቡ ለወንዶች፣ ለሴቶች ያገለግል ነበር። የእመቤታችን የቅድስት ድንግል ማርያም የእረፍቷን እዚህ ጋር ግንዘቷን ነው። እዚህ ጋር ከሐዋርያት በጣም የእመቤታችን ፍቅር ነበራቸው ይባላል። አጼ ምኒልክም እቴጌ ጣይቱ አርመኖችና ግሪኮችን እዚህ እንጦጦ አምጥተው ነው ያሰሩት። ሁለቱ በዛን ጊዜ የተሰራ ነው ማለት ነው። ይሄ ድጓው ነው፣ መዝገበ ድጓ ነው። እንግዲህ ብራና ያው የወረቀት ባልነበረበት ዘመን እንግዲህ በዚህ የተጻፉ ናቸው። መቃ ነው ይሄ፣ ቀለም ቀንዱ ነው። ደቋል። በጣም እንትን ነው፣ በጣም ደቋል። ይሄ አጼ ኃይለ ሥላሴም ሲነግሱ የለበሱት አልጋ ወራሽ እየተባሉ፣ አዎ፣ ይሄ የንግስተ ነገስታት ዘውዲቱ የክብር ልብስ ነው። ይሄ አጼ ምኒልክ የሸዋ ንጉስ በነበሩበት ዘመን እነዚህ መሳሪያዎቹ ወደ አድዋ የዘመቱ ናቸው። ይሄ ናስ ማስር እንለዋለን። አዎ፣ ቆመ ጠብቀኝ የምንለው፣ አዎ፣ እንደው እምነት ነው። እግዚአብሔር አምላክ አሳፍሮኝ አያውቅም፣ አሁንም አያሳፍረኝም ብለው ስለተነሱ በእውነት አላሳፈራቸውም እግዚአብሔር። የምኒልክ ተስፋው ጎራዴው አይደለም እግዚአብሔር ነው። የምኒልክ ተስፋው እግዚአብሔር ነው ይላል። ይኸው ጽሑፍ አለው፣ ጎራዴው ላይ ተጽፏል። እምነት ምን ያህል በእምነታቸው ድነዋል። በእውነት አጼ ምኒልክ የግል ኮዳ ነው። ውሃ በዘመቻው ጊዜ ይዘውት የዘመቱት ነው። ይሄ ጋሻቸው ነው እና ይሄ በንግስናቸው ጊዜ ያደረጉት የወርቅ ጫማ ተጠልቶላቸው የነበረ ምኒልክ ይላል። ልብሱም አራት ቦታ ላይ ም ም ም ይላል። አጼ ምኒልክ ንጉሰ ነገስት ሲባሉ ለብሰውት የነበረ አርገውት የነበረ የወርቅ ጫማ ተጠልቶላቸው የነበረ ጥላ ነው። ይሄም የእሳቸው ነው። እዚህ ጋር ይሄ ድንኳን ነው አባታችን፣ የትም የሌለ ድንኳን ነው። በጥምቀት ብቻ ነው በአመት አንዴ እንዲናፈስ የምናወጣው። አንደኛ አጼ ምኒልክ በጥቅምት ወር ንጉሰ ነገስት ሲባሉ ጥቅምት 25 ቀን 1882 እዚህ ውስጥ አርፈዋል።
ሁለተኛ አድዋ ሲዘምቱ ታቦታቱን በዚህ ነው ያደረጓት። በጨርቅ የተጠለፈ ነው፣ ስዕል ይመስላል። ትንንሽ ጨርቆች ነውና መቅደስ፣ ቅድስት፣ ቅኔ ማህሌት አለው። በር አለው የወሎት መካፈቻ ራሱ እና ልዩ የሆነ የትም የሌለ ድንኳን ነው ይሄ። ይሄን ለመጣል 500 600 ሰው ነው የሚጥለው። እዚሁ ሀገር ተጠልፎ ነው። ይሄ እንግዲህ ግድግዳው ነው አልበቃ ብሎ ነው አስረ ነው ይሄንን ግድግዳ። ስዕለ ማርያም አለች እመቤታችን፣ ከታች አጼ ምኒልክ ፎቶግራፍ አለ። ከመሃል ቅዱስ ጊዮርጊስ፣ ከዳር በኩል እቴጌ ጣይቱ አሉ። ወደ አድዋ ሲዘምቱ ከታቦታቱ ፊት ፊት እንደ አርማ ይዘዋት የዘመቷት ናት። እቺ እንደ አርማ የእመቤታችን ስዕለ ማርያም አንቺ ቅደሚ ብለው እንትን ያደረጉት ነው። እቴጌ ጣይቱ የክብር ልብስ ነው ሲነግሱ፣ ይሄ ጥላቸው ጣ ይላል። ይሄም የወርቅና የአልማዝ ዘውድ የእቴጌ ጣይቱ ነው ንግስናቸው ጊዜ። የመሀሉ በእመቤታችን በዓል ቀን ያደርጉት የነበረ ነው የእቴጌ ጣይቱ። እዛ ጋ ቀሚስ አላቸው፣ የተለየ ቀሚስ ነው። ልብ አልባ ሱሪ ይባላል አባታችን። ይሄ እጀታው በሁለቱም መጠቀም ለማሳጠር ሲፈልጉ እጃቸውን በዚያ ያወጣሉ እቴጌ ጣይቱ፣ ለማስረዘም ሲፈልጉ በታች። አፈዋሾ ቀሚስና ልብ አልባ ሱሪ ደግሞ የሰፊ ነው ሱሪ ልብ አልባ አሉት እና በቅሎ ላይ ሲወጡ እንዲሁ ራት ላይ ጠቀሙበት የነበረ ነው። ሌላው እዚህ ጋር ታርጋ፣ እንግዲህ አሁን መኪኖቻችንን በታርጋው አይደለም የምናውቀው። እነሱ ደግሞ በቅሎቻቸውና ፈረሶቻቸውን ለመለየት ምን ያደርጋሉ? ምጣ ይሄ ይግልና በቅሎቹና ፈረሶቹ ላይ ይመታል፣ ይታተማል። ከብዛታቸው የተነሳ በቅሎቻቸውን ወደ ቤተ መንግስት ይዞ ይመጣል ማለት ነው። ምጣ የሚል ነው። በቅሎቹ ራሱ ምልክት አላቸው። እንግዲህ ይህንን ይመስላል አባታችን። ሙዚየማችን እንግዲህ ያው ብዙ ቅርሶች አሉ። ሙዚየሙ ጠቦ ነው የተሰራው። በ1979 በእውነት ሊመሰገኑ ይገባል። በዛን ጊዜ ደርግ ቤተክርስቲያንን በሚያጠፋበት ዘመን ይሄ ሙዚየም ማሰራት በጣም ከባድ ነው እና ፍቅረ ስላሴ ወግደረስ ትልቅ ስራ ሰርተዋል። አሁን ሌላ ዲዛይን አሰርተን ነበር ባለ 3 ፎቅ፣ ግን የገንዘብ እጥረት ስላለ ነው። ብዙ አሁን እቃ ቤት ውስጥ እንዲሁ ተቀምጠው ነው ያሉት እና እንደው ምናልባት ለሚሰማውም ለሚያየውም ወደፊት ሙዚየም ይፈልገናል። እንደው ጥሩ ቦታ አለ ከኋላ ሰፊ ሙዚየም የሚሰራ ሰፊ ሙዚየም ተሰርቶ ራሱን የቻለ ምንም እንግዲህ አሁን ይሄ ሙዚየም ከሌላው ሙዚየም ሁሉ የበለጠ ነው። እንደው ብሔራዊ ሙዚየም ከሚመጣ ይልቅ ባለስልጣኖችም እዚህ መጥተው ቢያስጎበኙ ነው ደስ የሚላቸው። ከጎንደር ቀጥሎ ያስተናገደችው ከተማ እንጦጦ ናት። እንጦጦ ከ60,000 ሕዝብ በላይ ይኖርበት የነበረ ነው አባታችን። አሁን ግን ቤተ መንግስቱ የታችኛው ታድሶ ይሄ ፈርሶ ሲታይ በጣም ያሳዝናል። ቅርስ ነው፣ የሀገር ቅርስ ነው እና እንደ ኢትዮጵያ እንደ አዲስ አበባ የመጀመሪያ ሊያዝ የሚገባው ቤተ መንግስት ያ ነበር። እንግዲህ እነዚህ ጥንታዊ ቅርሶች በእውነት ትውልድ የማይተኩ ናቸው። እነዚህ አሁን ዛሬ ልክ አጼ ምኒልክ እንዳሉ ነው እንግዲህ የነገሱበት ልብሰ መንግስት ሲታይ አድዋ ይዘውት የዘመቱት እንግዲህ እና ለነጻነታችን የመጀመሪያ ተምሳሌት ነው ቦታው። የአድዋ መነሻ እንጦጦ ነው እና እንጦጦ እየተጣለ ነው ያለውና በዚህ አጋጣሚ አባታችንም እንግዲህ እንዲያስተባብሩልን ነው። ይህንን ሙዚየም እንግዲህ ወደፊት ሰርተን እንደው ሰፋ ያለ ሙዚየም እንደው በእውነት ከአዲስ አበባ አድባራትና ገዳምም የተሻለ ሙዚየም ሆኖ ቅርሶች አሉ፣ ብዙ ቅርሶች አሁን ብዙ ቦታ ቅርስ ስለሌለ ነውና ይሄ በጣም ሰፊ ሙዚየም ሊሰራለት የሚገባው ምናልባት እንደ እግዚአብሔር ፈቃድ አንድ ቀን ደግሞ ውስጥ ያለውን ያዩታል። እነዚህም ቅርሶች በሚገዛው ቦታ ላይ በተሻለ ነገር አስቀምጠናቸዋል።
መላከ ፀሐይ ቆሞስ አባ እንቁ ስላሴ ስለዚህ ማጠቃለያ ምን ይላሉ?
መልካም፣ ማጠቃለያ የምለው አሁን ይሄ ሙዚየም በጣም እጅግ ጠባብ ነው። ይህንን በጣም እጅግ ዘመናዊ በሆነ ለመስራት ፕላን ወጥቶ በአቅም ምክንያት በገንዘብ እጥረት ምክንያት የሚሰራ ሰው ጠፍቶ ፕላኑ በእጃችን ይገኛል። በጣም ልዩ የሆነ ውብ የሆነ ፕላን የተሰራው። ሌሎችም አሉ የሚጎበኙ ገና በዕቃ ቤት የተቀመጡ ቅርሶች አሉ። በጣም ብዙ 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 ለአጠባበቅ አመች ባለመሆኑ እዚያኛው እንዲቆይ ተደርጓል። ነገር ግን በጣም ልዩ የሆነ በተሰራው ፕላንና ዲዛይን የሚሰራ ሙዚየም ከተሰራ ግን ያ የተቀመጠው ሳይቀር መጥቶ እዚህ ለሁሉም ሰው ግልጥ የሆነ ጉብኝት እንዲደረግ ይደረጋል። የሁላችንም ታሪክ በመሆኑ አማኝም አማኝ ያልሆነም ማናቸውም አካል ቅርሱን የመጎብኘት መብት አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ቅርስ ነው ተብሎ እንትን የሚባል ስላልሆነ ማለት ነው። የአዲስ አበባም ደግሞ የኢትዮጵያ ዋናው መነሻ ደግሞ ይሄ እንጦጦ ነው። እንጦጦ ማርያም ይሄ ነው የመጀመሪያው ቤተ መንግስቱም ይሄ እኮ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
ከዚህ በመቀጠል አስጎብኛችን የመጨረሻውን ማጠቃለያ በእንግሊዝኛና በአማርኛ ቋንቋ በፎቶግራፍ አስደግፈው መግለጫ ይሰጡናል።
እንግዲህ እችን ምንድነው ይሄንን ስዕል ያደረግነው ቢያንስ ትንሿን ኢትዮጵያ ለማሳየት ነው። እዚሁ ትንሿን ኢትዮጵያ ማለት ቱሪስት ሲመጣ ለምሳሌ አክሱም መሄድ ያቃተው ሰው አክሱምን በስዕል እዚህ ጋር አክሱም የአክሱም ጽዮን ማርያም ለማሳየት ሞክረናል። ይሄ እንጦጦ ማርያም ርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ስዕል ነው። ይሄ ፎቶግራፍ ነው። ደብረ ዳሞንም እንዲሁ አስቀምጠናል። ታሪካዊ እንትኖችን ቁጭ ቁጭ ለማድረግ ሞክረናል። ይሄ እንጦጦ ደብረ ኤልያስ ቅዱስ ኤልያስ አቡነ አረጋዊን አድርገናል እና ይሄ እንግዲህ አራዳ ቅዱስ ጊዮርጊስ ነው። ያው የአድዋም ዘመቻ ከዚህ ጋር ይገናኛል። ከዚህ ታቦታቱን ይዘው ወደ ቅዱስ ጊዮርጊስ ነው። በኋላ ነው እንግዲህ በስለት የሰሩት። ድል አድርጌ ከመጣው ቤተክርስቲያንን እሰራለሁ ብለው አጼ ምኒልክ ቤተክርስቲያኑ እንዲሰራ የተደረገው። This one the first one, the first church of in እንጦጦ። እንጦጦ is the first one. The first place of in Addis Ababa. There is behind of the church there is a palace, the first palace of in Addis Ababa. And this is the first church of in Addis Ababa, እንጦጦ ማርያም, እንጦጦ ማርያም. And the museum, there is different for Minilik and Taitu places. This one the first church of in Addis Ababa. This one the first church of in Ethiopia. ርዕሰ አድባራት ወገዳማት አክሱም. The same one እንጦጦ ደብረ ኃይል ቅዱስ ራጉኤል built by Emperor Minilik and Empress Taitu. The two churches built by Emperor Minilik and Empress Taitu. This one ደብረ ዳሞ. There is in Tigray region, ደብረ ዳሞ, and this one Lalibela. There is in Wollo, and this one Saint George churches in Addis Ababa built by Emperor Minilik and Empress Taitu. This one ቅዱስ ላሊበላ ትንሿን ኢትዮጵያ ማለት ነው። This one build Saint Lalibela churches. The first cathedral in Saint George, Saint Trinity Church. የመጀመሪያው ካቴድራል በአፄ ኃይለ ሥላሴ የተመሰረተ ነው። ይሄ built by Emperor ኃይለ ሥላሴ Saint Cathedral Saint Trinity Churches cathedral built by Emperor ኃይለ ሥላሴ። This one ግሸን ማርያም there is in Wollo region. Historical. There is Jesus Christos live in crosses in ደብረ ከርቤ ማርያም። ግሸን ማርያምን ለማሳየት ነው እንግዲህ መስቀሉም እዚህ ያረፈበት ነው። ይሄ አጼ ምኒልክ ፎቶግራፍ ነው። This Emperor ምኒልክ photograph. Emperor ምኒልክ he was coronated in this churches. This church built by Emperor ምኒልክ and Empress ጣይቱ. This was እቴጌ Empress ጣይቱ። አጼ ምኒልክና እቴጌ ጣይቱ ናቸው። ይህንን ቤተክርስቲያንም የመሰረቱ እነሱ ናቸው። This one Bishop ቴዎፍሎስ. There is different bishop in Ethiopia. There እኚህ በደርግ የተገደሉ ናቸው። የመጀመሪያው እዛ ጋር እናያቸዋለን። እኚህም አቡነ ጴጥሮስ ናቸው። This one Saint ቴዎፍሎስ. This one the first one Bishop አቡነ ጴጥሮስ ናቸው። እኚህ በሰማዕትነት ያረፉ ናቸው። እነዚህ ሁለቱም በሰማዕትነት ነው የያዝናቸው። This one he was killed by Italy. There is statue in አዲስ አበባ in around of in ፒያሳ። ይሄ ሐውልታቸውም ይገኛል ወደ መርካቶ መሄጃ ማለት ነው። እነዚህ እንግዲህ የመጀመሪያው ፓትርያርክ ብለን ያሳየምናቸው አቡነ ባስልዮስ ናቸው። አቡነ ቴዎፍሎስ የኢትዮጵያ ፓትርያርክ እንግዲህ ለ1500 ዓመታት ያህል ጳጳስ ከግብጽ ነበር እስከ አጼ ኃይለ ሥላሴ ድረስ። አጼ ኃይለ ሥላሴ ነው በኋላ የመጀመሪያ ፓትርያርክ አድርገው የሾሟቸው። በ1952 እስከ 63 ቆይተዋል። ከዛ በደርግ የተገደሉት አቡነ ቴዎፍሎስ ናቸው። 1963 አቡነ ተክለ ሃይማኖት ሶስተኛው ፓትርያርክ ናቸው። አቡነ መርቆሬዎስ በቅርብ ያረፉ ናቸው እና አቡነ ጳውሎስ ናቸው። አሁን ብፁዕ ቅዱስ አቡነ ማትያስ ናቸው። This one the first patriarch in Ethiopia. ስድስተኛ ላይ ነው። This one the first bishop in patriarch of in Ethiopia in 1952 up to in 1963. Before that bishop came in Egypt. Egypt came 111 bishop came in Ethiopia. He was after that during by Emperor Haile Selassie time he was the first patriarch in Ethiopia. This one Bishop Basilios, the first one. The second one Bishop Abuna Theophilus. And three one Bishop Abuna Tekle Haymanot. And the fourth one Bishop Abuna Merkorios. He was passed in this year. Five Patriarch Bishop Paulos.
Now by this time there is a bishop of in Ethiopian Orthodox Church, Bishop Abuna Matthias. This one Epiphany time, the Gondar celebration of Meskel. There is in Addis Ababa Meskel Square, the Meskel. This one Epiphany time, this one the Meskel Demera time. እንጦጦ መንበረ ፀሐይ ማርያም ቤተክርስቲያን ነው የምንለው። የመጀመሪያው እንግዲህ አጼ ምኒልክ ከአክሱም ቀጥሎ በዓሉን እንዲያከብሩ ተደርጓል ማለት ነው። ይሄ በዓሉ ነው። This one the Palm Sunday, this photograph, this one the Entoto Mariam churches. In the Palm Sunday, there is a big festival in the Entoto Mariam church still now. እና በአሁኑም በጣም ይከበራል። This one አክሱም፣ የአክሱም ነው፣ አክሱም ሐውልት ነው። This one in Harar አጼ ፋሲል ይሄ ነው። This one the Fasil place of in Gondar. Gondar during by Fasil time there is the palace of Gondar. Palace of Gondar. This one Emperor Menelik and Empress Taytu. This was Entoto palaces. This one the first one in the Atse Fasil time, palace of Gondar in Atse Fasil. After that came Emperor Menelik and Empress Taytu came in this Entoto. This one the second palace of in Addis Ababa, the first one in Addis Ababa, so was Gondar. The first one in Aksum, after Aksum, Lalibela, after Lalibela is Gondar. Gondar 200 is a capital city of in Ethiopia. After Gondar, Entoto. Entoto, the first capital city of in Ethiopia and the first palace of in Addis Ababa. ሴባስቶፖል መድፍ ነው። ይሄም እንግዲህ እዛን ጊዜ እንትን ያለ ነው የአጼ ቴዎድሮስ ዘመን እንግዲህ there is a Sebastopol statue live in Addis Ababa. This one Emperor Menelik statue, Emperor Menelik፣ አጼ ቴዎድሮስ፣ ከዛ አጼ ዮሐንስ ናቸው የተተኩት። ከአጼ ዮሐንስ በኋላ አጼ ምኒልክ፣ እዛ ጋር ልሄድ ነው። ከአጼ ምኒልክ በኋላ ልጅ ኢያሱ ለ3 ዓመት ኢትዮጵያን መርተዋል። 3 ዓመት ብቻ ነው። ከዛ በኋላ ንግስት ዘውዲቱ ነው ለ12 ለ13 ዓመት ኢትዮጵያን። ከዛ በኋላ አጼ ኃይለ ሥላሴ ናቸው። እንግዲህ ይሄ መጨረሻው የዘውዱ ስርዓት እዚህ ጋር ከተመ ማለት ነው። This one during the crown, this one the first one, Emperor Theodros in 1948, in 1961. After that, after Theodros, Emperor Yohannes. After Emperor Yohannes is Emperor Menelik. After Menelik, Iyasu. Iyasu grandson Menelik. After that, daughter of Menelik, this one. This one grandson Iyasu. And Empress Zewditu, daughter of Menelik. After Menelik, Emperor Haile Selassie, the last emperor of Ethiopia, Emperor Haile Selassie. ወደ ደርግ ገባን። ደርግ ስንመጣ መንግስቱ ኃይለ ማርያም እዚህ አለ። ፕሬዝዳንት ነጋሶ ጊዳዳ እንግዲህ በፕሬዝዳንትነት የተቀመጡትን ነው። ፕሬዝዳንት ግርማ ወልደ ጊዮርጊስ፣ ፕሬዝዳንት ሙላቱ ተሾመ፣ አሁን በአሁኑ ጊዜ ያሉት ደግሞ ፕሬዝዳንት ሳህለ ወርቅ ዘውዴ። After Emperor ኃይለ ሥላሴ there is መንግስቱ። After መንግስቱ ፕሬዝዳንት ነጋሶ ጊዳዳ፣ after president and ፕሬዝዳንት ግርማ ወልደ ጊዮርጊስ፣ after that ፕሬዝዳንት ሙላቱ ተሾመ and now ፕሬዝዳንት ሳህለ ወርቅ ዘውዴ now በዚህ time the president of Ethiopia። እነዚህ ደግሞ ጠቅላይ ሚኒስትሮቻችን ናቸው። እንግዲህ ከዛ በኋላ የመጀመሪያው ጠቅላይ ሚኒስትር ፍቅረ ስላሴ ነው። ያው በፕሬዝዳንት ነበር የሚመራው። መንግስቱ ፕሬዝዳንት ሆኖ እሱ ጠቅላይ ሚኒስትር ሆኖ፣ ከዛ በኋላ ደርግ ከፈረሰ በኋላ መለስ ደግሞ በጠቅላይ ሚኒስትር እንዲመራ ተደርጎ የመጀመሪያው ጠቅላይ ሚኒስትር ሆነዋል ማለት ነው። ፕሬዝዳንት የሆኑት በዛ ሰዓት ነጋሶ ጊዳዳ ነበሩ እና ከዛ እሳቸው ሲሞቱ ጠቅላይ ሚኒስትር ደሳለኝ ናቸው። እዛ እንግዲህ አሁን ዶክተር አብይ ናቸው። እንግዲህ ዶክተር አብይ እንግዲህ አንድ ቀን መጥተው ይህንን ታሪክ ማየት አለባቸው። በዚህ አጋጣሚ this one the minister መለስ ዜናዊ፣ Prime Minister መለስ ዜናዊ፣ after that Prime Minister ኃይለ ማርያም ደሳለኝ፣ now በዚህ time Prime Minister አብይ አህመድ, Prime Minister of Ethiopia። እነዚህ ጀግኖቻችን ናቸው። እንግዲህ ራስ መኮንን፣ ባልቻ አባ ነፍሶ፣ አብዲሳ አጋ፣ በላይ ዘለቀና ራስ አሉላ እነዚህን ለማሳየት ነው እንግዲህ ናቸው። እነ ራስ ጎበናማ በአጼ ምኒልክ የነበረው ራስ ጎበና ዳጬ በምኒልክ። Emperor ኃይለ ሥላሴ and he was got in Jamaica, there is rain that time. አዎ፣ እና አሜሪካን ሲሄዱ ነው እንግዲህ እዛ አሜሪካን ሀገር። This is American Emperor ኃይለ ሥላሴ photograph and this one Thailand። ይኸው እግራቸውን እንደያዙት። He was living Thailand for Emperor Haile Selassie photograph. This one the Emperor Menelik time. At that time there is a paper. The currency of in Ethiopia dollar. Emperor Menelik time and Emperor Haile Selassie. In the Derg time, dollar to change in birr. This is a coin, different coins during by Emperor Menelik time. ተስፋ ገብረ ስላሴ ይባላሉኝ። እንግዲህ ተስፋ ገብረ ስላሴ ድንቁርና ይጥፋ ከኢትዮጵያ ብለው እንትን ይላል ፊደል የቀረጹ ናቸው። This one ተስፋ ገብረ ስላሴ there is Ethiopian languages, Amharic languages written is ሀሁ ለሉ
እጥር ያለ መልእክት የመጨረሻ ያስተላልፉልን።
ከሰኞ እስከ እሁድ ክፍት ነው። ሰው መጥቶ እንዳይመለስ በማለት ከሰኞ ጠዋት ከ2 ሰዓት እስከ መጨረሻው ሰዓት እስከ 11 ተኩል ድረስ ክፍት ነውና ሁሉም ሰው መጥቶ ኢትዮጵያዊም የውጭም ሰው ቢጎበኘው ነው የምለው። ሌላው ታሪካችንን እንጠብቅ ነው። አባታችን ክፍያ አለው እና ሙዚየማችንን ጎብኙልን ነው። ሌላ እንትን የምለው ታሪካችንን እንጠብቅ። እንግዲህ አባታችንም ደግሞ በዚህ አጋጣሚ እናመሰግናለን። በእውነት ይህንን ቦታውን የመጀመሪያውን ቦታ ፈልገው እርስዎ ያውቁታል፣ ግን ለሕዝብ ማስተዋወቅ አለብኝ ብለው ወደዚህ ቦታ መጥተው ይህን ታሪካዊ ስፍራ በማስተዋወቆት በጣም እግዚአብሔር ይስጥልን። በጣም ነው የምናከብረው በሙዚየማችን። እንግዲህ እንደ ሙዚየም ኃላፊ ሆኜ የምናገረው እግዚአብሔር ያክብርልን አባቴ። መጨረሻውን እግዚአብሔር አምላክ እንግዲህ ደግሞ አድርጎት ይህን ታሪካችንን ቅርስ ተሰርቶ እነዚህ ይሄ ሙዚየም በትልቁ በሰፊው ተሰርቶ እንድናይ እግዚአብሔር ፈቃድ ይሁንልን። በጣም ነው እርስዎን የማመሰግነው። Now by this time there is a museum in Entoto Saint Mary Museum built by in the Derg time ፍቅረ ስላሴ ወግደረስ, and this museum starting Monday up to Sunday always it's open. Many people came in Entoto, and there is different historical places. There is a palace behind of the church still now, the first palace of in Addis Ababa. After that he was go to in Addis Ababa, Emperor Menelik, he was built second palace. This one the first palace of in Addis Ababa, and the first church in Entoto. Entoto is the capital city of in Ethiopia, the first one. At that time by Emperor Menelik and Empress Taitu time, many people came in this area. 67,000 live in Entoto. After that, Emperor Menelik was go to in Arat Kilo, he has built second palace. This Entoto palace still now is very damaged by this time, and many people to visit, and there is different problems and donated different in money and different statue. Thank you and ባህታዊ ገብረ መስቀል came in Entoto.
ውድ ተመልካቾቻችን እስካሁን ድረስ እንዳያችሁት እጅግ ታሪካችን የሚማርክ ታሪክ አይተናል። እግዚአብሔር የተመሰገነ ይሁን። ሊቀ ስዩማን ጥበቡ ዳኘን ከልብ እናመሰግናለን። እንዳያችሁት ሁሉንም ማየት ይቻላል። ጥሩ ማስታወሻ ነው። እንግዲህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ የኔ አሻራ አለበት ይህን አድርጌያለሁ ብለን ትንሽ አሻራ ማስቀመጥ ያስፈልገናልና ተመልክታችሁ መርምራችሁ ሁላችሁም በቦታው መታችሁ ምን እናድርግ ደግሞ ብንሰባሰብ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው። ብንከፋፈል አሻራችንን እዚህ ቦታ ላይ ማስቀመጥ እንችላለን። አዎ ለመንግስትም ባለስልጣናት ለመላው ዓለምም እኔ ጥሪዬን አስተላልፋለሁ። ካለፈ በኋላ ከሞትን በኋላ ታሪክ የለም። በሕይወታችን ሳለን ታሪክ መስራት አለብን። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።